አስቀድመን አጭር የሀገር ውስጥ የቢዝነስ ጉዳይ እንመለከታለን። በታክስ ላይ የሚታዩ ህገወጥ ተግባራትን ለመከላከል አሰራሮችን እያዘመነ መሆኑን የገቢዎች ሚኒስቴር አስታውቋል። በሚኒስቴሩ የታክስ ማጭበርበር ምርመራ ዳይሬክተር ሲሳይ ገዙ ውስብስብ የታክስ ማጭበርበሪያ መንገዶችን ለማክሸፍ ዘመኑን የዋጁ አሰራሮችን መተግበር አስፈላጊ መሆኑን፣ የደረሰኝ ስርዓት ማዘመን ላይ በትኩረት እየሰራን ነው ብለዋል። በዚህም ግብር ከፋዮች የግብይት ደረሰኞችን ከገቢዎች ሚኒስቴር ብቻ እንዲቆርጡ ከማድረግ ባለፈ ህገወጥ የደረሰኝ ህትመትን የሚከላከል የ e-invoice አገልግሎት በሙከራ ላይ እንደሚገኝም ተናግረዋል። በሌላ በኩል በታክስ ህጉ መሰረት ግብር እየተሰበሰበ መሆኑን ለማረጋገጥ የሚረዳ የመረጃ ማዕከል ግንባታ ስራ መጀመሩን አስታውቀዋል። መረጃው የኢትዮጵያ ዜና አገልግሎት ነው። ከውጭ ቦይንግ ኩባንያ ካሳ ለመክፈል የገባውን ስምምነት በመጣሱ ክስ ሊቀርብበት መሆኑን የአሜሪካ ፍትህ ዲፓርትመንት አስታውቋል። የአሜሪካ የፍትህ ዲፓርትመንት አቃቤ ሕጎች በፈረንጆቹ 2018ና 2019 በደረሰ ሁለት የቦይንግ 737 ማክስ አውሮፕላን አደጋ ሕይወታቸውን ካጡ ተጎጂ ቤተሰቦች ጋር ዝግ ስብሰባ ማድረጉን ገልጿል። ቦይንግ ኩባንያ ቀደም ሲል ከተጎጂ ቤተሰቦች የቀረበለትን ክስ ተከትሎ 2.5 ቢሊዮን ዶላር ካሳ ለመክፈል ስምምነት ላይ ደርሶ የነበረ ቢሆንም ስምምነቱን በማፍረስ ክሱን ለማጭበርበር ሞክሯልም ተብሏል። በዚህም የአሜሪካ ፍትህ ዲፓርትመንት እስከ ፈረንጆቹ ሐምሌ 7 ቀን 2024 ድረስ በኩባንያው ላይ በማጭበርበር ወንጀል ሌላ ክስ እንደሚመሰረትበት አስታውቋል። ዘገባው የቢቢሲ ነው። ተመልካቾች፣ ለምሽት ፋና 90 የያዝንላችሁ የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበር። ቤተልሔም መኳንንት መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታን አድርግ ያለው ከቀሪ የፋና 90 ጉዳዮች ጋር መልካም ምሽት ይሁንላችሁ።